ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله، أما بعد. قال الشيخ حسين حفظه الله: وفيما يلي أبين ما في نقل خضر كميسي من التلبيسات والجهالات. በሚቀጥለው አለ ሼክ ሁሴን አብራራለሁኝ ከኸድር ማለባበሶችና ማድበስበሶች እንደዚሁም አለማወቆቹን ግልጽ ሊያደርጉ የሚችሉ ነጥቦችን አብራራለሁኝ ይላል። እንዳሳለፍነው በመጀመሪያው ክፍል ኸድር ከሰለፎችም አንድ ሰው ሙብተዲዕን አወድሶ ሙብተዲዕ አልተባለም። ስለዚህ አንድ ሰው ሙብተዲዕን ስላወደሰ ብቻ ሙብተዲዕ ሊባል አይገባውም እና ኤልያስ ዶክተር ጄላንን በማወደሱ ምክንያት ሙብተዲዕ መባሉ ትክክል አይደለም ባይ ነው ኸድር። ለዚህም ማስረጃ አለኝ ብሎ ያመጣውን ብዥታ ለማብራራት ሼክ ሁሴን ምን ይላል? እንግዲህ ዓብዱልዋሪት እብኑ ሰዒድን ነው አስመልክቶ ያንን ቀደሪ ያንን ሙዕተዚሊ የነሱን መሪ አወድሶ ሲያበቃ ሙብተዲ አልተባለም እያለ ነው ኸድር። የሚገርመው ግን ራሱ ኸድር በንግግሩ በዚህ የተነሳ ይሄንን ተመርኩዘው ወደ ቀደርያ አስጠግተውታል ሰለፎች ይላል ቀድሞ። ከዛም መልሶ ደግሞ በዚህ የተነሳ ከመንሐጅ አላስወጡትም ይላል። እንግዲህ እርስ በራሱ የሚጻረር ንግግር ነው የተናገረው። በመሰረቱ ግን ዓላማውንም አላሳካም። እንዲህ ይጋለጣል ብዥታው። እና ምን አለ ሼክ ሁሴን? أولا የመጀመሪያው ዓብዱልዋሪት ብኑ ሰዒድ احتج به البخاري ومسلم في صحيحيهما وهو من الحفاظ الكبار. ዓብዱልዋሪት ብኑ ሰዒድ ቡኻሪ ሙስሊም በሰሒሓቸው ላይ ማስረጃ አድርገውበታል። እሱ ከሐፊዞች ከታላላቆቹ ነው። ወሰቀሁ አቡ ዙርዓታ ወነሳኢዩ፣ ኢማሙ ነሳኢ አቡ ዙርዓ ይህንን ሰው ታማኝ ነው ብለውታል። ወአቡ ሓቲም ወገይሩሁም ሚን ኑቃድ ልሐዲስ፣ የሐዲስ አዋቂ ከሆኑት ውስጥ አለና ይህንን አንድ ነጥብ ያዙ። ሰውየውን በዚህ መልኩ በመልካም ያወሱት ዑለማዎች አሉ። ስለማን? ስለ ሙብተዲዕ ውዳሴ የሰጠውን ሰው ማለት ነው። ثانيا ሁለተኛው ነጥብ لم يثبت القول بالقدر عن عبد الوارث ابن سعيد። ከዚህ ሰውየው የቀድርን ንግግር መናገሩን የሚያሳይ ነገር የለም። ቀደርይነቱን ከየት አመጣው ታዲያ? ለምን ዑለሞች ቀደሪ ያሉት የሚለው ጥያቄ ስለሚነሳ ነው። ይሄ ሰው የቀድርን ንግግር አልተናገረም። فقد قال ولده عبد الصمد ابن عبد الوارث፣ ልጁ እንኳን ዓብዱሰመድ ይሄንን አስመልክቶ ምን ይላል? إنه لمكذوب على أبي وما سمعت قط يعني القدر፣ ምንም አይነት ንግግር ሲናገር ሰምቼ አላቅም ስለ ቀደር አለ። وكلام ዓምር ብኑ ዑበይድ፣ የዓምር ብኑ ዑበይድንም ንግግር ሲናገር አልሰማሁትም አለ። ይሄንን ሙዕተዚሊ ቀደሪ ማለት ነው። የእሱን ንግግር ሲናገር አልሰማሁትም። ስለዚህ አባቴ ቀደሪ ነው መባሉ ተዋሽቶበታል አለ። ዑለማዎች ታዲያ ይሄንን ሰው ለምን ቀደሪ ያሉት? ልብ በሉ። ታሪኩል ከቢር ላይ ይሄንን ኢማሙ አልቡኻሪ ዘግቦታል፣ 6ኛው ሙጀለድ 118ኛው ገጽ ላይ። በል ቃለ ዓብዱልዋሪስ ኢብኑ ሰዒድ ነፍሱ፣ ራሱ ሰውየውም እንደውም በቀደር የተጠረጠረው ቀደርይነት የተጠረጠረው ሰው እንዲህ ብሏል። ማ ረአይቱ ልዕቲዛለ ቀጥ፣ ሙዕተዚላነትን በፍጹም አላየሁትም፣ አልገባሁበትም፣ የለብኝም እያለ ነው። ولهذا قال حافظ بن حجر፣ حافظ بن حجر ለዚህም ነው ምን አለ? لم يثبت عنه القدر፣ ይሄ ሰው ቀደርይነት አልተገኘበትም፣ ቀደርያነትን የሚያሳይ አቂዳ የለበትም ነበር ይላል። ተቅሪቡ ተህዚብ ላይ ገጽ 367 ላይ ይህንን ይናገራል። ልብ በሉ። ይሄ እንግዲህ ቀደርያነት የለበትም ብለው የሚናገሩለት ዑለሞች ወገን ነው። በዚህ መልኩ ዑለሞች ይህንን ያሉት አሉ። ثالثا ሶስተኛው ነጥብ كان بعض الحفاظ من أهل الحديث يحذرون من عبد الوارث ابن سعيد ويتهمونه بالقدر وبعضهم كانوا لا يصلون خلفه። ሌሎች ደግሞ ሐፊዞች የሐዲስ ዑለማዎች ከሱ ሐዲስ እንዳይያዝ ያስጠነቅቁ ነበር። ከማ ከአብዱልዋሪስ እብኑ ሰዒድ ማለት ነው። እንደገናም ደግሞ ቀደርይ ነውም ብለውም ይጠረጥሩት ነበር። አንዳንዶቹ ደግሞ እንደውም ከኋላውም አይሰግዱም ነበር። ታዲያ እነዚህ ሰዎች ምን አግኝተውበት ነው? እነዛ ሰዎች ቀደርይነት የለበትም እያሉ ነው።
ቃለ ዘሀቢ፣ ልብ በሉ። አሁን እንግዲህ ጀርሕ አለ፣ ተዕዲል አለ ማለት ነው። ትችት አለ በዚህ ጋር፣ እዚህ ጋር ደግሞ ጥሩ ነው ያሉ ሰዎች አሉ። በተቃራኒ ኢማሙ ዘሀቢ ይህን አስመልክቶ እንዲህ ይላል። ወካነ ሐማድ ብኑ ዘይድ፣ ሐማድ ብኑ ዘይድ እኮ ነበረ የንሀ ልሙሐዲሲን፣ የሐዲስ ምሁራንን ይከለክላቸው ነበር። عن الحمل عنه للقدر፣ ከዚህ ሰውየው ሐዲስ አትያዙ ይል ነበር። ቀደርነት ስላለበት ይሉ ነበር። ቀደርይነት አለበትን ሐዲስ አትውሰዱለት ይሉ ነበር። ይህንን ነገር አስመልክቶ ሌሎችም ደግሞ እነ ሐፊዝ ብኑ የዚድ፣ وقال حافظ يزيد بن زرعة፣ ሐፊዝ የዚድ ብኑ ዙርዓ ደግሞ ይህን አስመልክተው እንዲህ አሉ። ሐፊዝ ብኑ የዚድ ብኑ ዙርዓይ من أتى مجلس عبد الوارث፣ የዓብዱልዋሪስን መጅሊስ ያኒ እሱ ተቀማመጠ ሰው فلا يقربني አይቅረበኝ አሉ፣ እንዳያገናኘኝ አልፈልገውም አሉ። ይሁ ሙብተዲዕን የተቀማመጠ ሰው እኔን አይቀማመጠኝ ይሉ ነበር። ሙብተዲዕ ነው ብለው የሚያስቡት እነዚህ እነ ሐፊዝ የዚድ ብኑ ዙረይዕ ማለት ነው። ይህን ሰው እንዳይቀርበኝ ሙብተዲዕ ነውና ሙብተዲዕ ጋር የተቀመጠ ሰው እኔ ጋር እንዳይቀርብ ይሉ ነበር። ሰለፎች እንዲህ ነበሩ። وقال الذهبي፣ ኢማሙ الذهبي ይህን አስመልክተው وكان عبد الوارث፣ ዓብዱልዋሪስ ማለት እኮ ነበር يضرب المثل بفصاحته፣ በጣም ንግግር በመቻል ብቃቱ ምሳሌ ይደረግ ነበረ። وإليه المنتهى في التثبت፣ ነገሮችን አጣርቶ በማውራት መጨረሻ የደረሰ ሰው ነበረ። እሱ ነበር መጨረሻ ጥግ የሚባል ሰው ነበረ። إلا أنه قدري متعصب لعمرو بن عبيد፣ ነገር ግን እሱ ቀደሪ ነበረ፣ ቀደሪ ነበረ። ለዓምር ብን ዑበይድ ደግሞ ለቀደርያው ለሙዕተዚላው መሪ የወግን ነበረ፣ የእሱ ጭፍን ተከታይ ነበረ ይላሉ። ተመልከቱ። ይሄ እንግዲህ ሚዛኑል ኢዕቲዳል ላይ የሰውየውን ተርጀማ በመናገር ነው እንጂ መዋዘናት አይደለም። ተርጀማውን በሚናገሩበት ሰዓት ሰውየው እንዲህ እንዲህ አይነት ሰው ነበር፣ ግን ቀደርዬ ነበር። ሰውየው ታሪኩ ሲነገር በዚህ መልኩ ሊነገር ይችላል። ማመዛዘን አይደለም፣ የቢድዓው ሰዎች አካሄድ አይደለም። ለማንኛውም ዋናው እዚህ ጋር የፈለግነው ቀደሪ ነበር አሉ። ለዓምር ብን ዑበይድ ደግሞ ሙተዓሲብ ነበር አሉት እነ ኢማሙ ዘሀቢ። ተመልከቱ። ቁልቱ እንዲህ አልኩኝ ይላሉ الشيخ ሁሴን፣ ዓብዱልዋሪስ እብኑ ሰዒድ قد برأ نفسه من الاعتزال፣ ራሱን ሙዕተዚላ አይደለሁም ብሎ አጸዳ። وكذا دافع عنه ولده፣ ልጁም ከሱ ተከላከለለት ዓብዱሰመድ ማለት ነው። بأنه لم يكن على عقيدة القدرية፣ የቀደርያን አቋም ይዞ እንደማያቅ፣ ولم يكن على طريق يعني عمرو بن عبيد المعتزلي፣ ዓምር ብን ዑበይድን ደግሞ የሙዕተዚላውን አቋምም እሱ መንገዱ እንዳልተከተለ ተናገረ። ልጁም ተከላከለለት። فعلى ماذا تحمل كلام النقاد الآخرين الذين اتهموه وحذروا منه؟ ታዲያ እሺ በምንድን ነው የምንተረጉመው? ሌሎቹ የተቹት ሰዎች፣ ቀደርይ ነው ያሉት ሰዎች፣ ከሱ ያስጠነቀቁት ሰዎች፣ አትቀማመጡት፣ ሐዲስ አትውሰዱ ያሉት ሰዎች፣ ልብ በሉ፣ ቀደር እንዳለው የሉም። ስሙን በዚህ መልኩ ከሱና ማስወጣት፣ በቀደርያነት መተቸት፣ እንደዚህ የመሳሰሉትን እሱ አንዴ አለ ብሏል፣ ተተችቷል ብሏል። ከኋላ ደግሞ በዚህ መተቸት፣ በዚህ መቸኮል፣ በዚህ አምባጓሮ መፍጠር እያለ ያቃልለዋል። ለምን ተመልከቱ። ለዚህ ጥያቄ መልስ እብኑ ሐጀር እዛው ላይ መልሰዋል። ኸድር ባያመጣውም وقد أجاب على هذا حافظ ابن حجر بقوله፣ ሓፊዝ እብኑ ሐጀር በዚህ ንግግር ላይ መልስ ሰጥቷል። يحتمل أن عبد الوارث رجع عن بدعة القدر፣ የሚመስለው ሊሆን የሚችለው ወይ ይሄ ሰው ከቀደርያነት ቢድዓ ተውበት አድርጎ ነው፣ ተውበት አድርጓል። በል ኧረ እንደውም አሉ الذي اتضح لي፣ ለእኔ ግልጽ የሆነልኝ አሉ። እንግዲህ ተሕቂቅ ሲያደርጉ أنهم اتهموه به፣ እነዚህ ዑለማዎች በቀደርያነት የተቹት ይሄ ጀርሕ የመጣው ትችት የመጣው እሱ ላይ ለምንድን ነው? لأجل ثنائه على عمرو بن عبيد፣ ዓምር ብን ዑበይድ ላይ ትችት ምንድን ነው ውዳሴ ስላመጣ ነው። ያችሁ ሙብተዲዕን ስላወደሰ ነው አሉ። በቃ ይሄ ነው ሊሆን የሚችለው አሉ። فإنه كان يقول لولا أنني أعلم፣ እኔ ባላቅ ኖሮ أنه صدوق ما حدثت عنه፣ ከሱ ላይ ምንም ሐዲስ አልይዝም ነበር ይል ነበር። ስለዚህ በዚህ መልኩ ያወድሰው ስለነበር ለዚህ ነው መሰለኝ፣ ለዚህ ነው የሚሆነው ወደ ቀደርያነት ያስጠጉት። شوفوا قال ሓፊዝ ብኑ ሐጀር አሁንም ቀጥሎ ልብ በሉ። وأئمة الحديث كانوا يكذبون عمرو بن عبيد፣ ዓምር ብን ዑበይድን ውሸታም ነው ይሉት ነበር። وينهون عن مجالسته፣ እሱ ጋር መቀማመጥን ይከለክሉ ነበር።
فمن هنا اتهموا عبد الوارث፣ ለዚህም ነው ዓብደልዋሪትን በቀደርያነት اتهام ያደረጉት የተቹት ማለት ነው ይላሉ ሀጁ ሳሪ ሙቀዲመት ፈትሕ ልባሪ ላይ ማለት ነው፣ ገጽ 421 ላይ ይህንን አስቀምጠውታል። ስለዚህ እሳቸው መጨረሻ የደረሱበትን ተናገሩ። ኸድር ያመጣው ግን ለተልቢስ ነው። ለምን እነዚህ ሰዎች ተከላክለውለታል አለ። ልብ በሉ፣ ቀደርያ አይደለም ያለው ልጁም ይሁን ሌሎቹ ሰዎች ቀደርያ አይደለም ሲሉ ቀደርያን ከማወደሱም ጋር ቀደርያ አይሆንም፣ ሙብተዲዕን ቢያወደስም ቀደርያ አይሆንም አላሉ። ልብ በሉ፣ የቀደርያነት አቋም የለውም እያሉ ነው እነሱ እያወሩ ያሉት። እነዛ ደግሞ የቀደርያ አቋም ባይናገርም ቀደርይን ያወደሳልና ቀደርይ ነው እያሉ ነው። ልብ በሉ፣ ይሄ ነው ዋናው ቁም ነገር። ስለዚህም ነው ኢብኑ ሐጀር ይህን ሰው በቀደርይነት የተቹት ቀደርያ የሆነን ሰው ስላወደሰ ነው። ስለዚህ ሙብተዲዕን ማወደስ ከሙብተዲዕ ጋር ይቀላቀላል። ኸድር ያስቀመጠው መስፈርት የእነሱን መንገድ ሙሉ በሙሉ ከተረከበ፣ አቋሙን ከተረከበ የሚል ነገር የለም። እዚህ ተረከበ አልተረከበ ከሱ ጋር ውዳሴን ካሳየ ይነገረዋል ሙብተዲዕ መሆኑ ቀደሪ መሆኑ። ለምሳሌ ያንን አልቀበልም ካለ ይቀላቀላል ማለት ነው። አሁን እሱ ያነሳ ነው እኛ የጄላን ጉዳይ ግልጽ ነው ሙብተዲዕነቱን እያለ ነው ኸድር። ለኤልያስም ግልጽ ነው፣ ከዚህ በፊት ሲያስጠነቅቅ ነበረ። የእሱን ችግር በደንብ ጠንቅቄ አውቃለሁ እያለ ነው። ስለዚህ ምንም የቀረ ነገር የለም፣ አወድሶታል። ጄላን ያለበትን አቋምና መንገድ አካሄድ ጠንቅቆ እያወቀ هذا هو እና ሓሲሉም ይሄ ነው። قلت ይላል ሼክ ሁሴን سبحان الله انظروا إلى دقة الحافظ ابن حجر፣ የሓፊዝ እብኑ ሐጀርን የረቀቀ ግንዛቤ ተመልከቱ። وعمق علمه የእውቀቱንም መዳበር ተመልከቱ። وتحقيقه እንደገናም እንዴት አድርጎ ነገሩን መጨረሻ ላይ እልባት እንደሰጠው እንዳስቀመጠው እዩ። ለምን አወደሱት? መጨረሻ ላይ ያወደሱበትን ምክንያት ለምን ተቹት? ለምን በዚህ በቀደርያነት ተተቸ? መጨረሻ ያስቀመጠውን ተመልከቱ። وقارنوه بفهم هذا المميع المتحير البليد፣ በዚህ መገንዘብ የማይችል የሆነ በሙመይዓ መዝሀብ ላይ የተጠመቀ የሆነ የዋለለ ግራ የገባው ሰው የሆነን የኸድርን ንግግርና የሐፊዝ ብኑ ሐጀርን ንግግር ሁለቱን አስተያዩት እስቲ። ወደ ሐፊዝ ብኑ ሐጀር ንግግሩን አስጠግቶ ነው የተናገረው። ግን እነሱ ያላሉትን የእሳቸውን ሙራድና መጨረሻ ላይ ያስቀመጡትን ነገር ቆርጦ ማለት ነው። ሐሳቡን ያኒ ገሎት ማለት ነው። ለሚፈልገው ዓላማ ብቻ ነው ማዋል የሚፈልገው። ሱብኪን እንኳን ኢማም ነው ብሎ የሚከራከርለትን ሱብኪን ንግግሩን ቆርጦ ነው የሚያመጣው። በጀርሕና ተዕዲል ጉዳይ ማለት ነው። ለሚፈልገው ዓላማ የሚፈልገውን ነገር ብቻ ያመጣል። የዑለሞች ንግግር ላይ ውሸት፣ የዑለሞች ንግግር ላይ ቅጥፈት፣ የዑለሞች ንግግር ላይ ማምታታት እስከ መቼ እንደሚያዋጣው አናውቅም። ለማንኛውም ተመልከቱ። ይሄንን ነው ነቀለ الحافظ ابن حجر። ኢብኑ ሐጀር ታዲያ ይሄንን አስመልክተው ነቅል ያደረጉት عن النقاد ከሐዲስ አጣሪዎች أنهم اتهموا عبد الوارث ዓብደልዋሪትን የተቹት بالقدر በቀደር لأجل ثنائه على عمرو بن عبيد ነው። شيخ القدرية ላይ እዚህ ሰው ላይ ዓምር ብን ዑበይድ ላይ ውዳሴ ስለሰጠ ነው እነሱ ምን ያደረጉት ወደ ቀደርያነት ያስጠጉት ማለት ነው። ይሄ ነው እንግዲህ ምክንያቱም لأن هذا هو المتقرر عند السلف፣ ይሄ ነው ሰለፎች ዘንድ የታወቀው አለ። أن من أثنى على أهل البدع አህለል ቢድዓ ላይ ውዳሴ የሰጠ ሰው فإنه يلحق بهم እሱ ከነሱ ጋር ይቀላቀላል። በል እንደውም እንኳን ውዳሴ መስጠት ቀርቶ بل من جالس أهل البدع የቢድዓ ሰዎችን የተቀማመጠ ምንም ውዳሴ ባይሰጥ እኮ ነው ዝም ብሎ እያዳመጣቸው ቢመለስ እንኳን በውስጡ ክፉ ናቸው እያለ እንኳን እያሰበ ቢሆን يلحق بهم ከእነርሱ ጋር ይቀላቀላል። وكيف بمن تصدى للدفاع عنهم ታዲያ ምን ትላላችሁ እስቲ? ለቢድዓ ሰዎችስ ሽንጡን ገትሮ የሚሞግትስ ጉድ እኮ ነው። ጉድ ነው ያመጡት እነኚህ ሰዎች። ሰለፎች የቢድዓ ሰዎችን መቀማመጥ በራሱ አደጋ ነው እያሉ ነው። እዚህ ጋር ደግሞ እያለ ያለው አሁን የሆነ ማምታቻ አምጥተው ማወደስም ችግር የለውም እያሉ መቀማመጥም መተባበርም ኧረ ምን እንደሚቀራቸው አናውቅም። ከቢድዓ ሰዎች ጋር ሁሉንም ነገር ቀስ በቀስ እየፈቀዱ እየፈቀዱ ሹብሃት እያገኙለት ኺላፍ ካለው አበቃ፣ የሆነች ብዥታ ካገኙ አበቃ፣ ዲን ነው የሚያደርጉት፣ ፋይዳ ነው የሚመሰርቱበት። لا حول ولا قوة إلا بالله። ቀጠለና ሼኽ ሁሴን ምን አለ? وعبد الوارث قد تبرأ من مذهب القدرية والاعتزال። ዓብዱልዋሪት ቀደርያ አይደለሁም አለ፣ ሙዕተዚላ አይደለሁም አለ። ልጁ ተከላከለለት፣ ተዋሽቶበት ነው አለ። ነገር ግን ይህ ሰው ዓምር ብን ዑበይድ ላይ ውዳሴ ስለሰጠ ነው ሓፊዝ ብኑ ሐጀር እንዳለው የሱና ሰዎች ሙሐዲሶች ከሱ ማስጠንቀቅ ከሱ ጋር መቀማመጥን የከለከሉት። ስለዚህ ሰለፎች አንድ ሰው የቢድዓን ሰው በማወደሱ ከሱ ያስጠነቅቁ፣ ወደ ቢድዓ ያስጠጉት ነበረ። ይሄ ለአንተ ሑጃ ሳይሆን በአንተ ላይ ሑጃ ነው። ስለዚህ فظهر بما سبق አለ ሼኽ ሁሴን፣ ባሳለፍነው ነገር ግልጽ ሆነልን أن ما ذكره خضر ከሚሴ حجة عليه لا حجة له። ኸድር ከሚሴ የጠቀሰው ነገር ለሱ በራሱ ላይ ሑጃ ነው፣ እሱ ላይ ማስረጃ ነው እንጂ ለሱ ማስረጃ አይሆንም። ለምን? لأن السلف حذروا من عبد الوارث ابن سعيد፣ ምክንያቱም ሰለፎች አላስጠነቀቁም አይደለም፣ አስጠንቅቀዋል ከዓብድልዋሪት እብኑ ሰዒድ። ለምንድን ነው? لأجل ثنائه على عمرو بن عبيد፣ የዓምር ብን ዑበይድን ስላወደሰ ብቻ ነው። ልብ በል፣ ኸድር እንዳስቀመጠው መስፈርት አቋሙን የእሱን አካሄድ ሙሉ በሙሉ ከተረከበ ብቻ ነው አላለ። መጨረሻ ላይ የተናገረውን ሰምታችኋል። ከተረከበ የሚል መስፈርት የለም እዚህ ላይ። እንደውም ሰውየው ዓብዱልዋሪት እኔ ቀደርያ አይደለሁም እያለ ነው፣ የቀደርያን አቋም አልደግፍም እያለ ነው። አልደግፍም ብሎ እንኳን በግልጽ ቢናገር፣ አካሄዱን አልደግፍም እንኳን ቢል እያወደሰው ከሆነ ከሱ ይጠጋል። ይሄንን ሸርጥ ከየት አመጣኸው? ይሄንን የት አለ ሰለፎች ያስቀመጡት? ከሱ እያወደሰ እየተከላከለ ከሆነ አበቃ። ይሄ ነው كما حقق ذلك الحافظ ابن حجر። ሐፊዝ ኢብኑ ሐጀር ይሄንን ያሉት ይሄ ነው። እንግዲህ ተመልከቱ ተልቢሳቶቹ፣ ይሄ ነው የከራቢሲ አካሄድ። ስለዚህ ወኸድር ከሚሲ ግን ይሄ صاحب الفهم المعكوس يرى أن النقاد لم يخرجوا عبد الوارث من دائرة السنة وعبد الوارث قد أثنى على عمرو بن عبيد القدري እያለ ነው። ኸድር እንደሚለው እነዚህ ሰለፎች ዓብዱልዋሪትን ከሰለፍያ አላስወጡትም፣ ቀደርይ ብለውታል እያለ ራሱ እኮ ነው የሚገርመው። መልሶ ከሰለፍያ አላስወጡትም የሚለው። ታዲያ እነዚያ ያወደሱትስ ችግሩን ላያውቁ ይችላሉ፣ ላይደርሳቸው ይችላል። በማስረጃ صاحب حجة جرح مفسر يقدم ማስረጃ ያለው ሰው። والحافظ ابن حجر ደግሞ يقول إن النقاد اتهموا عبد الوارث بالقدر لأجل ثنائه على عمرو بن عبيد القدري ይላሉ። ይኸው ሐፊዝ ኢብኑ ሐጀር የሚሉት ይህንን ነው። በቃ በዚህ የተተቸበት ምክንያት ሙብተዲዕን በማወደሱ ቀደርይነት ተሰጠው ይላሉ። ልብ በል፣ ኢኽዋንይን ያወደሰ ኢኽዋንይ ይሆናል ማለት ነው። ባይወድ አይሆንማ፣ መንገዳቸውን አይወድስም፣ ወደ እነሱ አይጣራም። ኢብኑ ባዝም ሌሎችም ዑለማዎች እንዳሉት ሱኒ ሆኖ እንዴት ሙብተዲዕ ያወድሳል? ሱብሃነላህ። شتان ما بين الرأيين፣ የሁለቱ ግንዛቤ የእብኑ ሐጀርና የኸድር የተለያዩ ናቸው። رأي الخضر المميع ورأي الحافظ ابن حجر المحقق المدقق። የሓፊዝ እብኑ ሐጀር እይታና ግንዛቤና ተሕቂቅ ከኸድር ተልቢስና ተሕቂቅ ወይም ደግሞ ማድበስበስ ጋር አይገናኙም። እሱ ማስረጃ ሊያደርግለት ያሰበው ርዕስ ጋር አልተገናኙም ጭራሽ። በል እንደውም ሁጃ ቆመበት። ሙብተዲዕን ያወደሰ ሙብተዲዕ እንደሚሆን ማስረጃ መጣ፣ በራሱ ራሱን አጋለጠ። አልሐምዱሊላህ። ይሄን ነው እንግዲህ። ይሄ ግንዛቤውን ተመልከቱ፣ ይሄ አካሄዱን ተመልከቱ። ምን አይነት አካሄድ ይዞ ሰዎችን ከመንሀጀ ሰለፍ እያራቀ መንሀጀ ሰለፍን እንዲርቁ እያደረገ እንደሆነ፣ ከዑለማዎች መንገድ ከነ እብኑ ሐጀርና ሌሎችም አይነት ሰዎች መንገድ እያራቀ እንደሆነ፣ በእነሱ ስም እየነገደ እንደሆነ ተመልከቱ ይላል ሼክ ሁሴን። ከዛም ቀጠለና وكان خضر ከሚሴ፣ የሚገርመው ግን ኸድር ከሚሴ የሚባለው ሰው ይሄ ብዙ ዑለማዎች ኡስታዞች ቀርበው አናገሩት፣ መከሩት፣ ረድ ጻፉበት፣ የተለያዩ አይነት ያኒ ማስተካከያዎች ተሰጠው። በጣም በሚገርም ሁኔታ ድርቅ ችክ ብሎ ሌሎችንም ጭራሽ ብዥታዎች እየፈጠረ እንደውም ለቢድዓ ሰዎች ከድሮ የባሰ ለመከላከል እልህ የተጋባ ይመስላል። እሱ የጠላቸው ረድ ያደረጉበት ሰዎች የቢድዓ ሰዎች ላይ ረድ ስላደረጉ አሁን ለነዛ ቢድዓ ሰዎች መከላከሉን ይዞታል። الله المستعان። ለማንኛውም ኸድር መጀመሪያ ይሄ ኸድር ከሚሴ ማለት كان يعلم ነበር፣ የሚያቅ መንሀጀ ሰለፍን የሚያቅ ነበረ። في التحذير من مجالسة أهل البدع والثناء عليهم፣ የቢድዓ ሰዎች ላይ ማስጠንቀቅ፣ ከነሱ መራቅ፣ እነሱን ማወደስን መጠንቀቅን ቀድሞ በደንብ ያውቀው ነበር። وكان يعرف قول الإمام الصابوني፣ ኢማሙ ሳቡኒ ንግግር ቀድሞ ያቅ ነበር። قبل التلون ማለት ነው። وقبل التميع ከመገለባበጡ ከመከረባበቱ፣ እንደዚሁም ደግሞ ሙመይዓ ውስጥ ገብቶ ከመሟሟቱና ከማሟሟቱ በፊት ይህን ያቅ ነበረ። ምን ይል ነበር? ያኔ ኢማሙ ሳቡኒ ምን አለ? واتفقوا ሰለፎች ተስማምተዋል። مع ذلك ከዚህም ጋር على القول بقهر أهل البدع የቢድዓ ሰዎችን በማዋረድ፣ وإذلالهم እነሱን ዝቅ በማድረግ፣ وإخزائهم እነሱን በማሳነስ፣ وإبعادهم እነሱን በማራቅ፣ وإقصائهم والتباعد منهم ከነሱ መራቅ፣ ከነሱ ማራቅ ሰዎችን፣ ومن مصاحبتهم ومعاشرتهم እነሱን ጓደኛ ከማረቅ፣ ከነሱ ጋር ግንኙነት ጓድነትን ኑሮን ከመመስረት፣ والتقرب إلى الله عز وجل بمجانبتهم ومحاجرتهم አህለል ቢድዓን በመራቅ አህለል ቢድዓን በማኩረፍ ወደ አላህ መቃረብ እንደ ዒባዳ አድርጎ በመያዝ አላህ የሚወደው ተግባር አድርጎ ማሰብን ሁሉ ሰለፎች ተስማምተውበታል ይላል ሸርሕ ዐቂደት ሰለፍ ለኢማሙ ሳቡኒ። وكان ይሄንን ታዲያ ኸድር ያውቀው ነበር። وكان يعرف قول الفضيل بن عياض رحمه الله የፉደይል ብኑ ዒያድን ንግግር ያውቀው ነበር ድሮ። ምን አይነት ንግግር ነው ያለው ፉደይል? من عظم صاحب بدعة فقد أعان على هدم الإسلام የቢድዓ ባልተቤትን ያወደሰ ሰው ከፍ አድርጎ ያሳየ ሰው ለሰዎች በእርግጥም ኢስላምን በማውደም ተባብሯል አለ። እስላምን ማውደም እንዴት? ይህንን ኢማሙ ሻጢቢ ያብራሩታል። ኢዕቲሳም ላይ ይመጣል ቀውሉ። وكان يعرف قول الشاطبي ኢማሙ ሻጢቢን ንግግር ያውቅ ነበር። ምን የሚለውን? فإن توقير صاحب البدعة የቢድዓን ባልተቤት ማወደስ ማላቅ እኮ مظنة لمفسدتين ሁለት ትልልቅ ጉዳቶችን የማምጣት መንገድ ናቸው፣ መታወቂያ ናቸው አለ። ተመልከት፣ ጄላንን ላወደሰው ኤልያስ የምትከራከረውን ዑለሞች ምን እንደሚሉ ተመልከት። تعودان على الإسلام بالهدم ኢስላምን በማውደም የሚጠቃለሉ የሆኑ መጨረሻቸው ኢስላምን ማውደም የሆኑ ሁለት ትልልቅ ጉዳቶች አሏቸው አሉ። ኢስላምን የሚያወድሙ አንደኛ إحداهما አሉ ኢማሙ ሻጢቢ التفات الجهال والعامة إلى ذلك التوقير አላዋቂዎችና አጠቃላይ ተራው ማህበረሰብ ይህንን ማላቅ፣ ይህንን ማክበር፣ ይህንን يعني ማወደስ ቦታ ይሰጡታል። ከዛስ فيعتقدون في المبتدع أنه أفضل الناس ሙብተዲዕ ላይ ምን ያስባሉ? አሃ ይሄ ሰው ጥሩ ሰው ነው ማለት ነው ይላሉ። ይሄ ሸር ነው፣ አደጋ ነው፣ በቃ ጥሩ ሰው ነው ማለት ነው ይላሉ። አዋሙ ሙብተዲዕን መሪ አድርጎ ይይዛል ማለት ነው። وأن ما هو عليه خير مما عليه غيره እሱ ያለበት ሌሎቹ ካሉበት እንደውም የተሻለ ነው ማለት ነው። ይሄ ነው። ከዛስ فيؤدي ذلك إلى اتباعه على بدعته دون اتباع أهل السنة على سنتهم ይሄ ደግሞ እሱን በቢድዓው ላይ ወደ መከተል ይወስዳል ማለት ነው። የሱና ሰዎችን ሱናን ይዘው የሚመሩ ወደ ሱና የሚጣሩ ሰዎችን ከመከተል ይልቅ ይሄንን ቢድዓ ያለበትን ሰው ከነ ቢድዓው መከተልን ያስይዛል። የሚገርማችሁ ዛሬም ላይ እነ ጄላንን በሚያወድሱት ልክ በሚያደንቁት ልክ የሱና ዑለማዎችን አያደንቁም። እንደውም እነሱን ያጠለሻሉ። እነሱን በተለያየ ችኮላ፣ በተለያየ ድንበር ኃላፊነት፣ ወሰን ኃላፊነት ይወርፋሉ። በተቃራኒው አህል ቢድዓን ያልቃሉ፣ ያወድሳሉ። አካሄዳቸው መልካም እንደሆነ ብዙ ትግል እንደሚያደርጉ በጣም ብዙ ነገር እንደሚያዩ መስለሐና መፍሰዳ ማየት የሚችሉ ብቃት ያላቸው እንደሆኑ አድርገው ለማህበረሰቡ ይስላሉ። አህል ሱና ሰለፊ የሆኑ ዑለማዎችን ዱዓቶችን ግን በተሸዱድ በተጠሩፍ በተለያየ ነገር ይተቻሉ። የሚገርመው ስለዚህ ከቢድዓ ሰዎች ጋር ህዝቡን ሊነዱት ከሱና ሰዎች ጋር ሊያርቁት ነው የሚሰሩት። እነዚህ ደግሞ በባሰ መልኩ ለእነዚህ ነው እነ ኸድር የሚከራከሩት። والثانية ሁለተኛው أنه إذا وقر من أجل بدعته አለ ኢማሙ ሻጢቢ ይህንን ሰው ለቢድዓው እና ባመጣው አዲስ አካሄድ የተነሳ ከተከበረ ልቅና ከተሰጠው صار ذلك كالحادي المحرض ለዚህ ሰውየው አሁን ምን ሆነው ማበረታቻ ሆነው ማለት ነው። محرض له ይሆናል ማለት ነው። على إنشاء الابتداع في كل شيء በሁሉም ነገር በቃ ቢድዓ እየመሰረተ አዳዲስ ነገር እያወጣ يعني የልብ ልብ ይሰማዋል። በቃ እሱ በእያንዳንዱ ርዕስ ላይ አዳዲስ ነገር ኢብቲካር እያደረገ እየፈጣጠረ ያመጣል። በቢድዓው እያለ ውዳሴ ከተሰጠው እኔ የተሻልኩ ነኝ ይላል። ድሮ እንዲህ አይሉኝም ነበር፣ አሁን በቃ መንገዴን ተከትለዋል ማለት ነው። አሁን ሌሎችም ሊከተሉኝ ነው ማለት ነው፣ ሊመጡ ነው ማለት ነው። በዛው ይገፋበታል። ምክንያቱም በዛው ላይ እሰይ እሰይ ተባላ፣ የሚያሟሙቅለት ሰው አገኛ። ሱብሓነላህ። وعلى كل حال فتحيا البدع ያለ ያም ሆነ ይህ ግን ቢድዓ ህያው ትሆናለች በእንደዚህ አይነት ሰዎች ሸር። وتموت السنن ሱና ትሞታለች። وهو هدم الإسلام بعينه ይሄ ታዲያ ኢስላምን መግደል ማለት ራሱ ይሄ ነው አለ ኢማሙ ሻጢቢ رحمه الله تعالى ኢዕቲሳም ላይ አንደኛው ሙጀለድ 202ኛው ገጽ ላይ ተመልከቱ። የቢድዓ ሰዎችን ማወደስ ኢስላምን ማውደም ነው። ቀላል ርዕስ ተደርጎ ኸድር እንደሚለው የምን አምባጓሮ የምን ግርግር መፍጠር ነው ሙብተዲዕን አወደሰ ተብሎ ይላል። ሙብተዲዕ መሆኑን ጄላን በግልጽ ይናገራል ኸድር፣ ደጋግሜ ተናግሬ ያለሁም ይላል። ይህም ከመሆኑ ጋር ግን እሱን አወደሰ ተብሎ ይህን ያህል ማውራት ምን ያስፈልጋል ይላል። ዑለማዎቹ ግን የሚሉት እስላምን ያወድማል እያሉ ነው። እነ ፉደይል ብኑ ዒያድ እነ ኢማሙ ሻጢቢ ይሄን ነው የሚሉት። እንግዲህ ለዩ ሁለቱንም። እነዚህ ሰዎች አደጋቸውን ተመልከቱ። ቀላል አድርጋችሁ ሌላ ርዕስ ያለ አስመስላችሁ አትዩ። ከእንደዚህ አይነት ሰዎች ተጠንቀቁ፣ አደገኛ ናቸው። ወካነ ኸድር ከሚሴ የዕለሙ፣ ኸድር ከሚሴ በእርግጥም ያቅ ነበር፣ ወየቀርሩ ያረጋግጥም ነበር። ማ ቃለሁ ኢማም አቡ ዳውድ አስጅስታኒ፣ ኢማም አቡ ዳውድ አስጅስታኒ የተናገሩትን ምንድነው ኢማሙ ያሉት? ለኢማም አሕመድ አልኳቸው አሉ፣ አንድን ሰው አየዋለሁ ከሱና ባልተቤቶች ጋር፣ አንድ የሱናን ሰው አየዋለሁ ከቢድዓ ባልተቤቶች ጋር፣ ከዚህ ሰውየው ጋር ንግግር ላቁም አሏቸው። ያኔ ኢማም አሕመድ ላ አስተምሩት፣ ንገሩት አሉ መጀመሪያ። ከዛም አስተምራችሁት መልሳችሁ ከዛው የቢድዓ ሰው ጋር ካገኛችሁት ከዛው ትቀላቅሉታላችሁ። የቢድዓን ሰው ከተወ አናግሩት፣ ፈከሊሙሁ ወኢላ ፈአልሕቁሁ ብሂ፣ ከዛም አገናኙት አሉ። ልብ በሉ፣ በቃ የቢድዓ ሰው ነው ይሄ ተብሎ ይነገረዋል፣ ከዛ ይገናኛል እንጂ ዛሬ ሙመይዓዎች እንደሚያስቀምጡት መስፈርት እንዴት ነው ያስረዳኸው? በምንድን ነው ያስረዳኸው? ቀርበህ አናግረኸዋል ወይ? ሰዓብ የመጨረሻ የማይደረስበትን የሚያደርጉት አንድ ሰው ሙብተዲዕ መባሉ ማለት ተራራ ጭራሽ የማይገናኝ የማይገኝ ሙስተሒል እንዲሆን ነው በር የሚቆልሉት ማለት ነው። ያኒ የተለያዩ አይነት እንቅፋቶችን የሚያበጁት። ለማንኛውም ኢማም አሕመድ በቀላሉ ንገረው፣ አስተምረው፣ ሙብተዲዕ መሆኑን ንገረው። ካናገረውስ በዛው ነግራኸው፣ አሁንም በዛው ከቀጠለስ ከዛው ጋር አገናኘው ብለዋል። ይህንን ኸድር ያቅ ነበረ። እብኑ መስዑድም ያለውን ረዲየላሁ ዐንሁ ምን አለ? አልመርዑ ቢኸደሚሂ፣ ሰው በጓደኛው ይታወቃል። ሰው በሚያወድሰው ሰው ኢብኑ ባዝም እኮ ይህንን የተናገሩት ረሒመሁላህ ይመጣል። እንዴት ያወድሳል ሙብተዲዕ አንድ ሰው? የእነሱ መንገድ ተጣሪ ቢሆን ነው፣ በቃ መንገዳቸው አንድ ቢሆን ነው እነሱን የሚያወድሰው። የሚጠላውን ሰው እንዴት ያወድሳል? ጠበቃቱል ሐናቢላ ገጽ 61 ላይ ይገኛል። ይህንንም ያቅ ነበር ኸድር ሳይቀለበስ በፊት። የሼኹል ኢስላም ኢብኑ ተይሚያን ንግግር ያም ፊመን ዩዋሊ አልኢቲሓድያ፣ ኢቲሓድያ የሚባሉትን ጀማዓዎች ወዳጅ አድርጎ የሚይዝን ሰው አስመልክቶ፣ እነሱን ልብ በሉ፣ ሙብተዲዕን የሚወዳጅን ሰው አስመልክቶ ኢብኑ ተይሚያ ምን አለ? ምን አለ? ወየጅቡ ዑቁበቱ ኩል መን እንተሰበ ኢለይህም አው ዘበ ዐንሁም አው አስና ዐለይህም አው ዐዘመ ኩቱበሁም አው ኢላ አኺሪ ማ ቃለ ሸይኹል ኢስላም ተይሚያ። ምን አለ ኢብኑ ተይሚያ? ዋጅብ ነው አለ፣ ማንኛውም እነሱ ጋር የሚጠጋ ራሱን ወደ እነሱ የሚያስጠጋን ሰው ሊቀጣ ይገባዋል። ለእነሱ የሚከላከል ሲል ሊቀጣ የሚገባዋል። ለእነሱ የሚከላከል ማለት ለእነሱ ጥብቅና የሚቆም እነሱን የሚያወድስ ሰው ልብ በሉ ሊቀጣ ይገባዋል። ወይም መጽሐፋቸውን ያወደሰ ሰው ከፍ ከፍ ያደረገ ዛሬ የጄላንን ኪታብ እንዳደረገው ኤልያስ፣ ወይም ደግሞ እነሱን በማገዝ የሚታወቅ ሙሳዓደቲህም ወሙዓወነቲህም እነሱን በማገዝ በመተባበር የሚታወቅ፣ ልብ በሉ ኸድር ለትብብር ከሆነ ችግር የለውም እያለ ነው። ድሮ ትብብር የሚባል ነገር ሼኹል ኢስላም ተይሚያ ትብብር የሚባል ነገር ጭራሽ የለም ከተታረም ጋር አልተባበረም ብሎ እነዚህ ሙመይዓዎች ዋና ሹብሃታቸው ከሙብተዲዕ ጋር በትብብር ስም ነው የሚቀርቡት ብሎ ክልክል ነው ብሎ ነበር። ዛሬ ደግሞ የሆነች እልህ ያዘችው መሰለኝ ተመልሶ ለትብብር ነው ብለውናል፣ ከነሱ ጋር ተቀብለናቸዋል አለ። ድሮ አላብራሩልንም ነበር። አሁን ድሮም ትብብርን ኢንካር አድርጎ ነበር። አሁን ደግሞ መልሶ ለትብብር ነው ብለውኛል፣ አበቃለት ጉዳዩ አለ። ደሩራ ነው የመሳሰሉት ይላል። ማን ነው ግዴታ ያደረገው? ማን ነው ሰለፎች ለደሩራ ለግዴታ ለዳዕዋ ለምናምን ብለው ከሙብተዲዕ ጋር እንዲህ ሲጻጻፉ ሲዋዋሉ መድረክ ላይ ሲደራደሩ ያየኸው በአቂዳና በዲን? የለም ጭራሽ የቢድዓ መንገድ ነው ይሄው። አሁንም ቢሆን የሱና ሰዎች ከሙብተዲዖች ጋር ተራርቀው በተመዩዝ አልሐምዱሊላህ ዳዕዋቸውን እያስኬዱ ነው። ምንም ማለባበስ አያስፈልግም። ስለዚህ እነሱን በማገዝ የሚጠጋቸው ሰው ሊቀጣ ይገባዋል። አው ከሪሀ አልከላመ ፊህም፣ ወይም እነሱን ማወደስን እነሱን መተቸትን የጠላ ሰው፣ እነሱ ሲተቹ የሚጠላ ሰው፣ እነሱ ሲተቹ እነሱ ላይ ረድ ሲደረግ የሚጠላ ማለት ነው። እንኳን አይደለም ሊያወድሳቸው ቀርቶ የሚገርመው ይሄንን ሁሉ የሚያደርግ ሰው ይቀጣል ይላል ሼኹል ኢስላም ተይሚያ። ወይም ደግሞ ዑዝር ለነሱ የሚደረድርላቸው ምን እንደሆነ ንግግሩ አይረዳም፣ ምን እንደሆነ ንግግሩ አልገባኝም እያለ ሁሉ፣ ወይም ደግሞ እነሱ ይሄንን ጽፈዋል ይሄን ኪታብ ጽፈዋል እያለ የሚያወድሳቸው፣ ሌሎችንም መዓዚሮች ሌሎችንም ምክንያቶችን ለነሱ የሚደረድርላቸው ዛሬ እንደሚያደርጉት ሙመይዓዎችና ተከታዮቻቸው ይህንን ደግሞ ላ የቁሉሃ ኢላ ጃሂሉን አው ሙናፊቅ፣ ይህን ጃሂል እንጂ ሙናፊቅ እንጂ የማይናገረውን ለሙብተዲዕ ለመከላከል ይህን አይነት ነገር የሚደረድርን ምን አለው ሼኹል ኢስላም? ጃሂል ሙናፊቅ እንጂ ሌላ የማይለው ነው አለ። አላዋቂ። ይሄው ተመልከቱ፣ እንዲህ ነበሩ ሙብተዲዕ ላይ። بل تجب عقوبة كل من عرف حالهم ولم يعاون على القيام عليهم። እንደውም የእነሱን ሁኔታ አውቆ ሲያበቃ እነሱ ላይ በሚደረገው ትግል ትብብር የማያረግ አለ ሙብተዲዖች ላይ ማለት ነው። ይሄ ሁሉ ቅጣት ይገባዋል። ለምን? فإن القيام على هؤلاء من أعظم الواجبات፣ እነዚህ ሰዎች ላይ መቆም ትልልቅ ከሚባሉ ግዴታዎች ነው። የዲን ግዴታዎች ዲንን መጠበቅ ነው። ሙብተዲዕን መታገል፣ ሙብተዲዕን ከሰዎች ማራቅ ማለት ነው። ለምን? لأنهم أفسدوا العقول والأديان على خلق من المشايخ፣ ምክንያቱም እነሱ ብዙ ጥፋት አድርሰዋል። ብዙ ሰዎችን አቅላቸውን ቀይረዋል። ዑለማዎችን፣ ነገስታትን ሁሉ አበላሽተዋል። وهم يسعون في الأرض فسادا፣ ምድር ላይ በሽታን መጥፎን ነገር ሊያንሰራፉ ጥፋትን ሊያንሰራፉ ነው የሚንቀሳቀሱት ሙብተዲዖች። አዎ አቂዳን ያበላሻሉ። ويصدون عن سبيل الله፣ ከአላህ መንገድ ከትክክለኛው ዳዕዋ ሰዎችን ይከለክላሉ፣ ያርቃሉ። ይህንን ሁሉ የሚያደርጉ ሰዎችን በመታገል ላይ እንደውም ሊተባበር ነው እንጂ የሚገባው እነሱን የሚያወድስማ እነሱ ላይ እንዲህ አይነት አቋም ያለው እንደ ኡመያዎችማ የሚገባውን ሼኹል እስላም ተናገረ። ይሄን ያቅ ነበር ኸድር። መጅሙዕ አልፈታዋ ላይ ሁለተኛው ሙጀለድ ገጽ 132 ላይ ይገኛል። ኸድር ሌላውም የሚያውቀው ነበረ። የሼኹል ዓላማ እብኑ ባዝን ንግግር ምን ነበር? እብኑ ባዝ ተጠየቁ፣ እንዴት ነው የቢድዓን ሰው የሚያወድስን ሰው ምን እናደርገው? የእነሱን ሕክም ይይዛል ወይ ተባሉ። በአጭር ቃል ምን አሉ? نعم ما فيه شك፣ አዎ ምንም ጥርጥር የለውም አሉ። እንደ ኸድር ውስብስብ ነገር አላስቀመጡም። من أثنى عليهم ومدحهم፣ የቢድዓ ሰዎችን ያወደሰ የቢድዓ ሰዎችን ያሞገሰ هو داع لهم፣ እሱ ለእነሱ ተጣሪያቸው ነው፣ አስተዋቂያቸው ነው። يدعو لهم፣ ለእነሱ ነው ጥሪ እያደረገ ያለው። هذا من دعاتهم፣ ይሄ እኮ የእነሱ ማስታወቂያ ሰሪ ተጣሪያቸው ነው። ህዝቡን ወደ እነሱ እየጠራ እኮ ነው። نسأل الله العافية፣ አላህ ከዚህ አይነት ነገር አፊያ ይበለን ያሉ ፈድሉል ኢስላም የሚባለው ኪታብ ላይ ሸርሓቸው ላይ ማለት ነው። طيب وما الذي تغير اليوم፣ ዛሬ ምን ተገየነ? እነ ከድር وما الذي ألجأ خضر ከሚሴ፣ እነ ከድር ከሚሴን ምንድን ነው የወሰዳቸው? إلى الخوض في بحر التميع፣ በተመዩዕ ባህር ውስጥ እንዲዋኙና እንዲዘፈቁ ያደረጋቸው ምንድን ነው? ምንድን ነው እሱ ለሰለፎች ይሄን ብለዋል ይሄን ብለዋል እያለ እንዲፈላፈል ለቢድዓ ሰዎች መከላከያ ሹብሃት መለቃቀም ውስጥ ስራ ውስጥ ያስገባው ምንድን ነው? ልክ ጀረህና ተዕዲል ጉዳይ ላይ እንዳመጣው። ይሄ ግን የመንሀጅ ሰለፍ አካሄድ ነው። ሰለፎች እንደዚህ ነው ለቢድዓ ሰዎች ጡንቻ ብትር ሊሆን የሚችል ነገር ለመፈለግ እንዲህ ይዳክሩ ነበር፣ እንዲህ ይለፉ ነበር። ሱብሓነላህ። በል ሃዛ ሚን መንሀጅ ልከራቢሲ አልሙብተዲዕ፣ ይሄ የከራቢሲ የሙብተዲዑ መንገድ ነው። ፈከፈ ላሁ ሸረ ልከራቢስይነ፣ አላህ ይጠብቀን። አላህ ስብሓነሁ ወተዓላ ደግሞ ጠብቆናል የከራቢስዮችን ሸር። እንደዚህ ካልተ ባይብራራ ኖሮ የከራቢሲ ፊትና ለብዙዎች ፈተና ሆኖ ይቀር ነበረ። ዛሬም እንደዚህ አይነት ሰዎች የሚያመጡትን የቢድዓ አካሄድ ዑለሞች፣ ዱዓቶች፣ ሱንዮች ባያብራሩ ብዙ በር ይከፈታል። አላህ ስብሓነሁ ወተዓላ እነዚህ አይነት ሰዎችን አላህ ያብዛልን። ከራቢስዮችን የሚያንኮታኩቱ በማስረጃ የሚቀጠቅጡ ማለት ነው። ይህንን ያደርጉ ነበረ። እነዛ የቢድዓ ሰዎች በሚንቀሳቀሱ ሰዓት የሱና ሰዎች እንዲያደርጉ ነበር። አላህ ይጠብቃቸው። لإضلال الناس عن منهج السلف الصالح፣ ሰለፎች ከነበሩበት መንገድ ሰዎችን የሚከለክሉ የሆኑ። ሼክ ሁሴን ምን አለ? وإني لأعجب من الذين يتلقون عنه العلم፣ እኔ የሚገርመኝ ከሱ እውቀት የሚወስዱ ሰዎች ናቸው። ከሱ አንዳቸውም ኢንካር አያደርጉም። የቢድዓ ሰዎችን አለመቀማመጥ፣ ከቢድዓ ሰዎች ጋር ያለውን አቋም፣ ሰለፎች ያላቸውን አቋም አያውቁም። ከዚህ በፊት ምንድነው እሱ ያለበትን አቋም አሁን ሲያጠፋ፣ አሁን ሲገለበጥ እያዩት፣ አሁን አዲስ መንሃጅ ሲያመጣ እያዩት ዝም የሚሉት። ነስአሉ ላህ አሰላመተ ወልዓፊያ። ለማንኛውም መጨረሻ ላይ በኢማሙ ሳቡኒ ንግግር ይዘጋል ሼክ ሁሴን። ሰለፎች የቢድዓ ሰዎችን ያኒ እነዛ አዲስ ነገር በዲን ላይ ያመጡትን ሁሉ ይጠሉ ነበር፣ አይወዷቸውም ነበር፣ ንግግራቸውን አይሰሙም ነበር፣ ከነሱ ጋር አይቀማመጡም ነበር፣ ከነሱ ጋር አይከራከሩም ነበር። ጆሮአቸውን ከነሱ ይከላከሉ ነበር። ለምን? የቢድዓ ሰዎች ንግግሮች በጆሮአቸው አልፋ ልባቸውን እንዳትነካ፣ ልባቸውን ወደ ወስዋስ፣ ወደ ጥመት፣ ወደ በሽታ እንዳትመራባቸው፣ እንዳይበላሹ ይፈሩ ነበረ። አላህም ስብሓነሁ ወተዓላ በዚህ ላይ ነው ቁርአን ያወረደው። ወኢዛ ረአይተ አለዚነ የኹዱነ ፊ አያቲና ፈአዕሪድ ዐንሁም ሐታ የኹዱ ፊ ሐዲትን ገይሪህ። ያየህ ጊዜ እነዛን የሚዘባሉ የሚዘላብዱ የሚቀባጥሩትን በአንቀጾቻችን ላይ፣ አሁንም በዲን ላይ በመንሃጅ ላይ የሚጸባርቅ የሚቀባጥር አዲስ ነገር የሚያመጣ ይሄው ነው። فأعرض عنهم ከነርሱ ራቅ ይላል አላህ። ራቅ ከነሱ حتى يخوضوا في حديث غيره ሌላ አዲስ ሌላ ርዕስ እስኪቀይሩ ድረስ። አሁንም በእንደዚህ አይነት ጉዳይ ለቢድዓ ሰዎች በር የሚከፍት፣ የሱና ሰዎችን የሚዋጋ የሆነ፣ መንሀጀ ሰለፍ ላይ የሌለ ነገር የሚያመጡ ሰዎችን ንግግር አትስሙ። ከነሱ ሙሐደራ፣ ከነሱ ደርስ፣ ከነሱ ቻናል፣ ከነሱ አይነት يعني ትምህርት ራሳችሁን ጠብቁ። ዲናችሁን እንዳያለባብሱባችሁ፣ ወስዋስ ውስጥ እንዳይከቷችሁ፣ በዚህ ወረርሽኝ ውስጥ ጠልፈው እንዳይጠሏችሁ ማለት ነው። ይህንን እንግዲህ ኢማሙ ሳቡኒ ንግግር ሸርሕ ዐቂደት ሰለፍ ላይ ታገኙታላችሁ ይላል። إلى آخر ما قال، وجزاه الله خيرا، وصلى الله على نبينا محمد وعلى آله وصحبه أجمعين، والحمد لله رب العالمين.